ስኬትህን ያዘገየው ነገር ምን ይመስልሃል? ገንዘብ ማጣት፣ ጥሩ መካሪ ማጣት፣ የሚረዳህና የሚረዳህን ማጣት፣ የተወለድክበት አካባቢ፣ ቤተሰብ፣ የቀድሞ ፍቅረኛ፣ የትዳር አጋር ወይስ የችሎታ ማነስ? እነዚህ ሁሉ ስኬታማነትን የያዙ ነገሮች መስሎ ከታዩ በጣም ተሳስተሃል። ምክንያቱም በየዘመኑ ስኬታማ የሆኑ ሰዎች ቀድሞ የታሪካቸውን ስታይ እንዴት ሊሳካላቸው ቻለ ብለህ ራስህን መጠየቅ አይቀሬ ነው። እናም የእነሱ ያለፉ ጎዳናና የገጠማቸውን ተግዳሮቶች ስታይ እንዴ እኔ ምን ጎሎኝ ነው ስኬታማ መሆን ያልቻልኩት የሚል ጥያቄ ውስጥ ይፈጥራል። እስቲ ለትንሽ ደቂቃ እኔ ለምንድን ነው ስኬታማ ወይም ስኬት መንገድ ላይ የሚያደርስ ነገር ላይ የሌለሁበት ብለህ አስብ። አለበለዚያ ይህ ቪዲዮ ማየት ጊዜያዊ መነቃቃት ብቻ እንዳይሆንብህ። የጠፋህባቸው ጊዜያቶች ትዝ አለህ? ሰው እየመከረ በማይሆን ጓደኛ ውስጥ የተጠመድክበትና ስራን የዘነጋህበት ወቅት ትዝ አለህ? መስራት እያለብህ ጓደኞች ጋር ለመሆን ስትል የተውካቸው ብዙ ነገሮች ትዝ አሉ? ስንት ዛሬ የምትቆጭባቸው እድሎች በማወቅም ባለማወቅም ያለፉ ትዝ አለህ?
አንድ ስንዝር ለማይሄዱ ሰዎች ብዙ ነገር የተውክበትና ጠቃሚ የሆነ የህይወት ክፍልን የዘነጋበት ትዝ አለ? የቁጭት ስሜት በዚህ ሰዓት እንደሚሰማ አውቃለሁ። ግን ይሄን ያደረኩት ትላንት አስበህ ራስን እንድትወቅስ አይደለም። ነገር ግን ካለፈው እንድትማርና ምን ያህል በህይወት አለመሳካት ውስጥ ያንተ አስተዋጽኦን እየነገርኩ ነው።
አየህ፣ ትልቁ የስኬት ዲሲፕሊንና ቆራጥ አለመሆን ነው። ሁሉን ለማስደሰት መጣርህ፣ ሰው እንዳንተ እንደሚያስብ ማሰብ ነው ትልቁ የህይወት እንቅፋት። እናም አሁን ምን ላድርግ ካልከኝ ቁርጠኛ ሁን። ለህልም መድረስና መሆን ለምትፈልገው ነገር የሚያስከፍለውን ሰዓት፣ የአእምሮ ዝግጁነት፣ የአስተሳሰብ ለውጥ ሆነም ሌላም ነገር ዋጋ ክፈል። ለእቅድ ታማኝ ሁን። ፈጣሪን ፍራ፣ ሰውን አክብር። ከዚያ ውጭ ራስህን በስራ ጥመድ። የማይሆንና የማያሳድግ ጓደኛ ተው። እንዳንተ ለህይወት የማይሯሯጥ ጓደኛ ገደል ይዞ ነው የሚገባው። አንተን እንደ ብረት ቢላ የሚስል ካልሆነ ምን ይጠቅምሃል ወዳጄ? በአጠቃላይ ስኬት ውሳኔ ነው። ለዛ ነው መራር የሆነው። ምክንያቱም ቤት ስታጸዳ ቆሻሻ ይወጣል፣ ቦታ ያልያዘው ቦታ ይይዛል። ልክ እንደዛ መውጣት ያለባቸው ባህሪያት ሰዎች ይኖራሉ። ለህይወት ቆራጥ መሆን ስትጀምር ከዚያም አልፎ ቅድሚያ ለማን መስጠት እንዳለብህ ትረዳለህ። በል እንግዲህ ለስራ ህመም ተዘጋጅ። ምክንያቱም ጊዜያዊ ደስታ የሚገለው ዓላማ የለውም። ቆራጥ ሰው ለዚህ ነው ጊዜያዊ ህመም የለውም። የተዘጋጀ ነገር ግን ይሄንን የሚያልፍና በጣም የሚያስቀና ህይወት ላይ ትደርሳለህ። በል እንግዲህ እዛ እንገናኝ። የት ካልከኝ ስኬት ላይ።